ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ አደረሰን። እንግዲህ የዛሬ የእንግዳ ሰዓታችን ቆይታ የሚሆነው በጎንደር መንበረ መንግስት መድኃኔዓለም ቤተክርስቲያን የአራቱም ጉባኤያት መምህር፣ ምስክር ትምህርት ቤት መምህርና የቤተክርስቲያኑ አስተዳዳሪ ከሆኑት ከሊቀ ሊቃውንት ዕዝራ ሐዲስ ጋር ነው የሚሆነው። እንግዲህ እስከ መርሃ ግብራችን ፍጻሜ ድረስ ብትቆዩ ለጥያቄዎቻችሁ መልሶችን የምታገኙ ነው የሚሆነው። ሊቀ ሊቃውንት እንግዲህ ለቃለ መጠይቃችን ፈቃደኛ ስለሆኑ እጅግ በጣም እናመሰግናለን። እንደ መነሻ ዘመን ማለት ምን ማለት ነው? ዘመን ምንን ይገልጻል? ዘመን የሚቆጠርላቸውስ እነማን ናቸው? እግዚአብሔር ዘመን የማይቆጠርለት አምላክ ነው ስንልስ ምን ለማለት ነው የሚለውን ቢመልሱልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዘመናትና የዓመታት ባለቤት ልዑል እግዚአብሔር በአንድነቱ ምንታዌ በሶስትነቱ ርባዬ የሌለበት፣ በአንድነትና በሶስትነት ብቻ ሲሰለስ ሲቀደስ የሚኖር፣ ሰማይን ምድርን ፈጥሮ የሚገዛ፣ በሰማይ ያሉ ፍጥረታት ረቂቃን መላእክትን በፀሐይ በጨረቃ በከዋክብት የሚመሰገን፣ በምድር ያሉ ደቂቀ አዳምን እንስሳትና አራዊትን እጽዋትን አዝርዕትን አትክልትን ፈጥሮ በየጊዜው በየወቅቱ በፈጠረው ፍጥረት የሚመሰገን የፍጥረታት ሁሉ ባለቤት ልዑል እግዚአብሔር ከዘመነ ማቴዎስ ወደ ዘመነ ማርቆስ፣ ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት መከራውን አርቆ በሰላም ጠብቆ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ዘመን ማለት ምን ማለት ነው ሲባል መጽሐፍ ቅዱስ ከመጀመሪያው ምዕራፍ 1 ቁጥር 1 ላይ ይህን ይናገራል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል ኃይለ ቃሉ። ሊቀ ነቢያት ሙሴ ወደ ደብረ ሲና ተጠርቶ ወጥቶ 40 ቀንና 40 ሌሊት እህል ሳይቀምስ ውሃ ሳይጠጣ በረድኤተ እግዚአብሔር ተጠብቆ፣ ረድኤተ እግዚአብሔር ምግብ መጠጥ ሁኖለት ከእግዚአብሔር ጋር እየተነጋገረ፣ እግዚአብሔር በልቡናው የሚቀርጽለትን በልቡናው እየሳለበት እየቀረጸበት፣ በእጁ ጽፎ የሰጠውን አስርቱ ቃላትን በጽላቱ ላይ ጽፎ ሲሰጠው ከደብረ ሲና ከ40 ቀን ቆይታው በኋላ ሁለቱን ጽላት ይዞ ከደብረ ሲና ወርዶ ከኢያሱ ጋራ እስራኤል ወዳሉበት ተመልሶ ከእግዚአብሔር የተቀበለውን ጽላት፣ እግዚአብሔር በልቡናው የሳለበትን እውቀት 570 ወነበቦ ወነበቦ፣ እግዚአብሔር ለሙሴ እንዲህ ያለው እንዲህ ያለው እንዲህ ያለው እያለ የነገረውን ኃይለ ቃሉን ሲጽፍ መጽሐፉ ኦሪት ዘልደት ይባላል። ዘፍጥረት ማለት ነው። ዘፍጥረት ማለት ነው። ኦሪት ዘፍጥረት በሙሴ እጅ ሲጻፍ መጀመሪያ ሲጀምር ሙሴ ይህን ቃል ነው የተናገረ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያው ሰዓት፣ በመጀመሪያው ዕለት፣ በመጀመሪያው ዘመን፣ በመጀመሪያው ዓመት እግዚአብሔር ሰማይንና ምድርን ፈጠረ ብሎ ዘመን መቆጠር የተጀመረ ዓለም በተፈጠረበት ቀን እንደሆነ ሙሴ ይህንን ጽፏል። እንግዲህ እግዚአብሔር ዘመን የማይቆጠርለት፣ እድሜ የማይሰፈርለት፣ በዚህ ጊዜ ነበረ ከዚህ በፊት አልነበረም የማይባል፣ ዘመናትም ዕለታትም አውራህም ከሱ የተገኙ፣ የዘመናት ባለቤት፣ የዘመናት መገኛ፣ የዓመታት የአውራህ መገኛ እግዚአብሔር ሲሆን ለሱ ግን ዘመን አይሰፈርለትም፣ ጊዜ አይቆጠርለትም። እንዲሁ አዝማነ ሥላሴ ተብሎ በአንክሮና በተዘክሮ ይቀመጣል። ስለማይታወቅ ጥንትም የለውም። ጥንት ማለት ወጠነ ጀመረ ይልና መጀመሪያ የለውም። መጻሕፍት ይህን ሲናገሩ እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ፣ ቅዱስ ዲዮስቆሮስ በቅዳሴው እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ፣ ዓለም ሳይፈጠር እግዚአብሔር በመንግስቱ ነበረ። እምቅድመ ይትረበባ ሰማያት፣ ሰማያት ሳይዘረጉ ሀሎ እግዚአብሔር በትስልስቱ፣ እግዚአብሔር በሶስትነቱ ነበረ። እምቅድመ አዝማን ወመዋዕል ወዓመታት ወአውራህ፣ ከዘመናት ከዓመታት ከወሮች ከቀኖች አስቀድሞ እግዚአብሔር በአንድነቱ ነበረ። እግዚአብሔር በመለኮቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመንግስቱ ነበረ ይላል እና አዝማነ ሥላሴን ይህ ነው ብሎ ፍጡር ስለማያውቀው በአንክሮና በተዘክሮ እንዲሁ እግዚአብሔር ቅድመ ዓለም ነበረ። እግዚአብሔር ቅድመ ዓለም እንደ ዛሬው ሁሉ አንድነቱ ሶስትነቱን፣ ሶስትነቱ አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፍለው በአንድነት በሶስትነት ሲሰለስ ሲቀደስ ይኖር ነበረ። ኋላ ግን እግዚአብሔር በብቻው ሲኖር አንድነቱን ሶስትነቱን ለመግለጽ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። አንድ ሌሊትና አንድ መዓልት በአንድ ላይ ተፈጥረው የሰዓት የዕለት መጀመሪያዎች ሲሆኑ ለዘመናት ቀመር ለዘመናት ጥንት ተገኘ። ዕለተ እሁድ የዕለታት ሁሉ ጥንት ትባላለች። ከዚህ የተነሳ ወይም በኩረ ዕለታት የዕለታት በኩር ትባላለች። የአዝማናትም በኩር ትባላለች። ይህ ከእሁድ በእሁድ ተጀምሮ በእሁድ የሚያልቀው ዓለም ዘመን ደግሞ በቀመር 8000 ሆኖ ተቀምሯል። እንዳይተርፍ እንዳያልፍ ተቀምሯል። እነዚህ ሰዓታት ከእሁድ እስከ ዓርብ እስከ ቅዳሜ ድረስ ሰባቱ ዕለታት ዕለታት ተብለው ሲቆጠሩ በውስጣቸው ያሉት ሰዓታት ይደመራሉ። ከእሁድ እስከ ቅዳሜ ያሉት ሰዓታት የሰባቱ ዕለታት ሰዓታት ይደመራሉ። ሰዓታቱ እየተደመሩ በዕለታት በዕለታት ስሳ ኬክሮስ ስሳ ኬክሮስ እየሆኑ አንድ ቀን፣ አንድ ቀን እየተባለ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስት፣ ስድስት፣ ሰባት እስከ ቅዳሜ ድረስ ሰባቱ ዕለታት መሰረቶች ይሆናሉ። እንደገና አንድ ሱባኤ ይሆናል። ይሄ አንድ ሱባኤ ይሆናል። አሁንም ሰባት እየተጨመረ ሁለት ሱባኤ እንዲህ እየተጠራቀመ እየተጠራቀመ 91 ቀን ከ15 ኬክሮስ ሲሆን አንድ ክፍለ ዘመን ክፍለ ጊዜ ክፍለ ጸደይ ይባላል። ለምሳሌ ከመስከረም 26 እስከ ታኅሳስ 25 ቀን ያለው 91 ዕለት ይህ መጸው ወርሃ ነፋስ ይባላል። ከታኅሳስ 26 እስከ መጋቢት 25 ቀን ያለው 91 ዕለት ከ15 ኬክሮስ ይሆናል። ወርሃ ሐጋይ የበጋ ዘመን ይባላል። ዘመን የሚለው ከሁሉም እየገባ ማለት ነው። ከመጋቢት 26 እስከ ሰኔ 25 ያለው 91 ዕለት ከ15 ኬክሮስ ይሆናል። ይህ ደግሞ ዘመነ ጸደይ የበልግ ዘመን ይባላል። ከሰኔ 26 እስከ መስከረም 25 ያለው 91 ዕለት ከ15 ኬክሮስ ይሆንና ወርሃ ክረምት ይባላል። የክረምቱ ወራት ነው። በዚህ መካከል ጳጉሜን አለች። ጳጉሜን በእነዚህ መካከል ትገባና 91 የምታደርጋቸው 12 ወር ለአራት ሲካፈል ሶስት ሶስት ወር 90 90 ቀን ይሆንና 91 የሚለው ጳጉሜንን አምጥቶ ነው። ጳጉሜን ከእያንዳንዱ 91 ዕለት አብራ ስለምትቆጠር አምስተኛዋ ጳጉሜን ደግሞ አራቱ ወንጌላውያን በ91 ከ15 ኬክሮስ የተባለችውን 15 ኬክሮስ ማለት የአራተኛ ክፍል ናት። 15 15 30 15 30 60 ኬክሮስ ይሆንና በዓመት ያች ደግሞ አንድ ቀን ትሆናለች። ያቺ አምስተኛዋ ጳጉሜን ትባላለች። ስድስተኛዋ ጳጉሜን ግን አራቱ ወንጌላውያን በክፍለ ጊዜ በስፍር በሶስት በሶስት ሰዓት አራት ጊዜ ተካፍለው በ4 ዓመት ስድስተኛ ጳጉሜን ትሆናለች እና ከዚህ ነው ዘመን የሚለው አቆጣጠር የሚወጣ። ሰዓቱ ዕለት ቀን በመባል፣ ዕለታቱ 30 ሲሞሉ ወርህ በመባል፣ አንድ ወር በመባል፣ ወራቱ ደግሞ 365 በማቴዎስ፣ በማርቆስ፣ በሉቃስ በአራተኛው ወር 66 ሆኖ ይሄ አንድ ዘመን ወይም አንድ ዓመት ይባላል። ወበከመ ይትወለዳ አውራህ እምዕለታት ወዕለታት እምአውራህ ከማሁ ይትወለዳ ዓመታት ወአዝማናት ይላል። ዕለታት ከሰዓታት፣ ወሮች ከዕለታት እንደሚገኙ ሁሉ ዘመናትና አዝማናት ደግሞ ከወራቱ ይገኛሉ። ሁሉም መገኛ አለው፣ መነሻ መድረሻ አለው እና ዘመን ማለት አንድ ዓመት ተብሎ ዓመት ሲሞላ አንድ ዓመት አንድ ዘመን ይባላል። አንድ ዘመን ያ እየበዛ ሁለት ሲሆን 2 ዓመት፣ 3 ዓመት፣ 2 ዘመን፣ 4 ዘመን እየተባለ ይጠራቀምና እንደ ዘመኑ በዓመተ ፍዳ፣ በዓመተ ኩነኔ ወይም በጨረቃ አቆጣጠር እና በፀሐይ አቆጣጠር እየተቆጠረ ዘመናት በዚህ ይጠሩበታል። ዘመን ያለው ይበዛል። ዘመን፣ አዝማን፣ አዝማናት ይባላል። አንዱ ዓመት ዘመን ይባላል። ሁለተኛ ሲጨምር ደግሞ አዝማን ይባላል። አዝማናት ይባላሉ። እመቤታችን በተሰደደች ጊዜ 3 ዓመት ከመንፈቅ ነው በስደት የኖረችና ዮሐንስ ወንጌላዊ ዮሐንስ ወልደ ነጎድጓድ የእመቤታችን ስደት 3 ዓመት ከመንፈቅ በግብፅና በኢትዮጵያ መቆየቷንና መመለሷን ሲጽፍ በራእዩ አቡቀለምሲስ ዮሐንስ ራእየ ዮሐንስ ምዕራፍ 12 ቁጥር 1 ጀምሮ ስንመለከት ዘመነ ወአዝማነ ወዘመነ ዘመን ወመንፈቀ ዘመን ነበረት ጎያ ይላል። ዘመነ ብሎ አንዱን ዓመት፣ ወአዝማነ ብሎ ሁለቱን ዓመት፣ ወመንፈቀ ዘመን ብሎ የዘመን እኩሌታ ብሎ መንፈቅ መቀመጧን በስደት መቆየታቸውን እመቤታችን ቅድስት ድንግል ማርያም ከተወዳጁ ልጇ ከመድኃኔ ዓለም ጋራ አረጋዊ ዮሴፍንና ቅድስት ሰሎሜን አስከትላ በረሃብ በጥም በስደት መንገለታቷን መሰደዷን ሲገልጽ የዘመናትን አቆጣጠር ወይም የዘመናትን ስም ዘመን ብሎ አንድ ዓመት፣ አዝማን ብሎ 2 ዓመት፣ መንፈቅ ብሎ ደግሞ ዘመን የዘመን እኩሌታውን ጽፎታል። እና ዘመን የሚባሉት እነዚህ ናቸው።
ተጠራቅመው አንድ ዓመት። ዘመንና ዓመት በነገራችን ላይ አንድ ነው ቁጥራቸው፣ ስሙ ነው ዘመን የሚለው እንጂ ዓመት የሚለው ዘመንና ዓመት አንድ ናቸው። ስለዚህ ዘመንም ዓመት ማለት የዕለት የወርሆች ስብስብ ማነው የሰዓታት ስብስብ ዕለታትን፣ የዕለታት ስብስብ ወሮችን፣ የወሮች ስብስብ ዘመንና ዓመትን ስለሚያስገኝ ዘመን ዓመት ማለት የዚህ ግኝት የዚህ ስብስብ ማለት ነው።
እሺ፣ ዘመንን ታዲያ እንደዚሁ በራሱ ክፉ ነው ወይንም ደግሞ ደግ ነው ብለን ልንጠቅሰው እንችላለን? ያ ዘመን ደግ ነበር፣ ይሄ ዘመን ክፉ ነው ማለት እንችላለን?
እንግዲህ ዘመናት እግዚአብሔር ከመዓልትና ከሌሊት ከጨለማና ከብርሃን መለየት ጀምሮ ያስቀመጣቸው በጋውንና ክረምቱን የሚያፈራርቅባቸው ናቸው። እነሱ በራሳቸው ችግርም የለባቸውም፣ እንከንም የለባቸውም። ፀሐይም ትወጣለች፣ ጨረቃም ትወጣለች፣ ከዋክብትም ይመላለሳሉ። ከፀሐይና ከጨረቃ አቆጣጠር ጋራ መዓልትና ሌሊት እየተደመሩ እየተቀመሩ ቀኑ ተሰብስቦ አንድ ዓመት ሆነ ሲባል በዚህ መካከል ዘመኑ ከችግሩ ከምኑ የለበትም። የራሱን ስራ ነው የሚሰራ። ይመሻል፣ ይነጋል። ካልመሸና ካልነጋ ይህ በዘመኑ ችግር አለ ለማለት የሚቻለው ምንድን ነው? 12 ሰዓት ጨለማ አድሮ የማይነጋ ከሆነ ይህ ችግር አለበት። ዘመኑ በራሱ ችግር መጣበት። ከሰው ችግር የተነሳ ዘመናት፣ ዕለታት አንዳንድ ጊዜ ምልክትም ይታያሉ። በራሳቸው ችግር የለባቸውም። በሰው ችግር በሰው ኃጢአት ምክንያት ግን ግፍ ሲበዛ፣ ሁሉም ኃላፊነቱን ሲዘነጋ፣ ሁሉም ከእግዚአብሔር ዘንድ የተሰጠውን ጸጋ በአግባቡ አልጠቀም ሲል፣ በቤተ መንግስትም ይሁን በቤተ ክህነት የተሰጠውን ኃላፊነት፣ ከእግዚአብሔር የተሰጠውን ስልጣን፣ ከእግዚአብሔር የተሰጠውን ሀብት፣ ከእግዚአብሔር የተሰጠውን ፍጹም ስጦታ በአግባቡ የማይዝ ከሆነ በዚህ ምክንያት ይለወጣል። እስመ ይሰየም መኮንን ዘእንበለ እምኀበ እግዚአብሔር፣ ማንኛውም ገዥ ሁሉ ያለ እግዚአብሔር ፈቃድ አይሾም ብሏል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ላይ። አእምር ከመ ልዑል ይኴንን መንግሥተ ደቂቀ እጓለ እመሕያው ይላል። ልዑል እግዚአብሔር የሰው ልጆች ሁሉ መንግስት የበላይ ሆኖ እንደሚመራ እንደሚቆጣጠር እወቅ ይላል። እግዚአብሔር ሳይፈቅድ የሚሾም የለም። ሁሉም በእግዚአብሔር ፈቃድ ነው። ግን እግዚአብሔር በፈቃዱ የሰጠውን ስልጣን በራሱ እንዳገኘ አድርጎ እግዚአብሔርን የሚክድ፣ እግዚአብሔርን የሚተው፣ እግዚአብሔርን እንዳላዋቂ የሚያደርግ ካለ ዘመኑ ይከፋል። በራሱ ነው፣ ዘመኑ ሳይሆን በዚያ ዘመን ቅጣት ይመጣል ማለት ነው። በዚያ ዘመን የሚመጡት ቅጣቶች በሰዎች ምክንያት የመጡ ቅጣቶች እንጂ በዘመኖቹ አይደሉም። ምክንያቱም ሰዎቹ በአግባቡ የተሰጣቸውን ከተጠቀሙበት የሚመጣ ነገር የለም። ስለዚህ ዘመናቱ ችግር የለባቸውም። ግን በዘመን አንዳንድ ጊዜ ችግር ሲመጣ አምጩ ያመጣው ችግሩን ሰው እንጂ ኃጢአት እንጂ በደል እንጂ ክፋት እንጂ ዘመኑ አይደለም። ይህም ሊታወቅ አዳምና ሔዋን በገነት 7 ዓመት ኖረዋል። 7 ዓመት ሲኖሩ ሰባቱ ዘመን የሰላም፣ የፍቅር፣ የአንድነት፣ የበረከት፣ አዳም ከእግዚአብሔር ጋር የሚነጋገርበት፣ ሔዋን እናታችን ከእግዚአብሔር ጋር የምትነጋገርበት፣ ቅዱሳን መላእክት መጥተው አዳምና ሔዋንን የሚያጽናኑበት፣ የሚያረጋጉበት፣ ስርዓተ ጸሎት የሚያስተምሩበት፣ ስርዓተ ጾምን ሁሉንም የሚያስተምሩበት ጥሩ ዘመን ነበረ። አዝማነ አዳም ወሔዋን 7 ዓመት ይለዋል እና እነዚያ ዘመኖች ጥሩ ዘመኖች ናቸው። ኋላ ሰይጣን መጥቶ አዳምና ሔዋንን ዕፀ በለስን እንዲበሉ ከእግዚአብሔር ትእዛዝ እንዲወጡ ሲያደርጋቸው እነሱ ክብርን ሲያጡ ከገነት ሲወጡ ያን ጊዜ ይህንን ችግር ያመጣባቸው ከገነት እንዲወጡ ያደረጋቸው ከእግዚአብሔር ልጅነት እንዲለዩ ያደረጋቸው፣ ክብራቸውን እንዲያወጡ ያደረጋቸው ዘመኑ አልነበረም። ቢቀጥሉበት ኑሮ ዘመኑ ያው የሰባቱ ዓመት ዘመን የተድላው ዘመን እንዳለ ይቀጥል ነበር። መካከል ላይ ግን ሰይጣን መጥቶ ሲመክራቸው የሰይጣንን ምክር ስለሰሙ ከገነት ሲወጡ ያቺ ገነት የወጡባት ቀን ኃጢአት የሰሩባት ቀን ናት እንጂ ያቺ ቀን በራሷ ክፉ አይደለ፣ ክፉ አልነበረችም። ግን ሐዘን፣ ሰቆቃው፣ ችግር፣ ፈተና ስለታየባት ቀኒቱም አብራ እንዲሁ በውስጥ ገብታ ክፉ ቀን ትባላለች። ክፉ ቀን የሚባል ጊዜ አለ። ክፉ ዘመን ይባላል። ክፉ ቀን በክፉ ቀን እኮ እንዲህ ሆኖ ነበር ይባላል። ግን ክፉ ያደረገው ቀኑን ከሰይጣን የሚመጣ የሰይጣን ክፉ ሀሳብ ነው። የሰይጣን ክፉ ሀሳብ ዘመኑን ክፉ ያደርገዋል። ዘመኑን ክፉ ቀን፣ ቀኑን ክፉ ቀን እንዲባል ያደርገዋል እንጂ ዘመኑ በሙሉ ሲፈጠር እግዚአብሔር ዕለታትን እና አዝማናትን ሲሰጥ ለመልካም፣ ለበጎ፣ ለፍቅር፣ ለሰላም እንጂ ለሐዘን፣ ለችግር፣ ለመከራ አልነበረም። እና አንዳንድ ጊዜ በሰዎች ኃጢአት ምክንያት ዘመኑ ክፉ ስም ይሰጠዋል እንጂ ዘመናት በራሳቸው ግን ችግርም የለባቸው፣ ክፋትም አያመጡም። ሰው ግን በዘመናት ኃጢአት ሰርቶ በዘመናት ችግር፣ ረሃብ፣ ጦርነት፣ መከራ ስለሚመጣበት እነዚያ ችግሮች የተከሰቱበት ዘመን ያው የተገለጠበት ስለሆነ ክፉ ዘመን ተብሎ ይጠራል ማለት ነው።
መልካም፣ እንግዲህ ጥሩ ምላሽ አግኝተናል። በደንብ ተመልሶልናል። ቀደምት የሚባሉት የዘመን አቆጣጠርስ የቶቹ ናቸው?
ቀደምት የዘመን አቆጣጠር የሚባሉት እንግዲህ ቅድም እንዳልኩት የኢዮቤልዩ አቆጣጠር አለ። 49ኙ ዓመት አንድ ኢዮቤልዩ እየተባለ ማለት ነው። ይህ የኢዮቤልዩ አቆጣጠር ነው። የቀደምት አባቶች በዚህ ነበር የሚቆጥሩ። እነ ሄኖክ፣ አዳም ራሱ ከአዳም ጀምሮ አቡሻህሩ ይህንን በሰፊው ነው የሚቆጥረው። የዘመን አቆጣጠር በኢዮቤልዩ አንድ አቆጣጠር ይባላል። ሌላው የቀደሙ አበው የሚቆጥሩበት ራሱን የቻለ፣ ለምሳሌ ሄኖክ በትውልድ ነበር የሚቆጥር። ሄኖክ በትውልድ ነበር የሚቆጥር። ሱባኤ የሚቆጥር ነበረ። ሱባኤ ገሌ ገሌን ወለደ እያለ በትውልዱ ይህን ያህል ሆነ ብሎ ይቆጥር ነበረ። ዳንኤል በሰንበታት ይቆጥር ነበረ። የዳንኤል ደግሞ 70ውን ዓመት አንድ፣ 70ውን ዓመት አንድ እያለ በዘመን ሱባኤ ይቆጥር ነበረ። እንደገና ዳንኤል ነው። አዎ፣ ዳንኤል ሱባኤ ሰንበት። ነቢዩ ኤርምያስ በዕለታት ይቆጥራል። ሰባቱን ዕለት፣ ሰባቱን ዕለታት አንድ እያለ በዕለታት ይቆጥር ነበረ። የሁሉም እያንዳንዳቸው አበው በዚህ መልኩ መስፈሪያና መቁጠሪያ አላቸው። አሁንም በሰንበታት ተቀምጧል። የእያንዳንዱ የቀደምት አበው መቁጠሪያ ሰንበተ ገሌ፣ ሰንበተ ገሌ እየተባለ በአቡሻህሩ ተቀምጧል። በባሕረ ሐሳቡ ተቀምጧልና 5500 ዘመን እስኪፈጸም ድረስ የነበረው የቀደምት አበው አቆጣጠር አውደ ኢዮቤልዩ አለ፣ አውደ እንድቅትዮን አለ። አውደ እንድቅትዮን ደግሞ የአዳምና የሔዋን አውደ እንድቅትዮን አለ። በዚህ በአውደ ሰንበት፣ በአውደ ኢዮቤልዩ ይቀመር ይቆጠር ነበር። አውደ ሱባኤ፣ አውደ ሰንበት፣ አውደ ቀመር፣ አውደ አበቅቴ እነ ሙሴ ሁሉ በአውደ አበቅቴ ይቆጥሩ ነበረ። 19ኙን ዓመት ፀሐይ በ19 በ19 ዓመት ፀሐይና ጨረቃ ተራክቦ ስለሚያደርጉ አልቦ ይባላል። 19 ዓመት ጊዜ አልቦ ይባልና እንደገና አዲስ ቀመር አበቅቴ ሲሞላ 18 አበቅቴ ሆኖ ሲሞላ ያ ቀርና ፀሐይ እንደገና አዲስ ቁጥር ስለምትቀምር በ19 በ19 ዓመት ቀመር አለ። ይሄ አውደ አበቅቴ ይባላል።
ሙሴም በዚህ ይቆጥር ነበረ ለማለት ነው። እና በዚህ መልኩ ነበር አውደ ኢዮቤልዩ፣ አውደ ሰንበት፣ አውደ ሱባኤ፣ አውደ ጳጉሜን፣ አውደ እንድክትዮን፣ ኢዮቤልዩ፣ ኢዮቤላውሳት በእነዚህ ሁሉ ይቆጥሩ ነበር ማለት ነው። ግን ሂዶ ሂዶ የእነዚህ ሁሉ አበው አቆጣጠር ያቆጣጠር መንገዱ ወይም የቀመር ስሌቱ በዕለት፣ በወር፣ በዓመት፣ በዘመናት ይሁን እንጂ ሂዶ ሂዶ መጨረሻ ላይ አንድ ላይ ነው የሚገናኝ። ልዩነት የለውም። ልዩነት የለውም። ለምሳሌ 5500 ዘመን ጌታችን የተወለደበትን ዓመተ ፍዳ ዓመተ ኩነኔን ጨርሶ ወደ ዓመተ ምሕረት ሲገባ የሁሉም የእያንዳንዱ አበው የተለያየ አቆጣጠር ስልት ያለው ሆኖ በዚያ ተቆጥሮ መጨረሻ ሄዶ ቁጭ ሲል ግን 5500 ዘመን፣ 500 ዘመን ብሎ ቁጭ ብሎ በአንድ ላይ አንድ ሆኖ ተደምሮ ይገኛል። ልዩነት የለውም።
ለአዲሱ ዓመት ያለን ጥያቄ ለኛ ይሄንን ይመስል ነበረ። እርስዎ ለተመልካቾቻችን የሚያስተላልፉት መልእክት ካለ?
እንግዲህ አዲስ ዓመት ስሙ አዲስ ተብሏል። አዲስ ዘመን፣ አዲስ ዓመት፣ አውደ ዓመት ይባላል። ዘመኑ ቁጥሩን እየጨመረ ነው የሚሄደው። ዘመኑ ቁጥሩን እየጨመረ፣ ዓመት እየጨመረ፣ ዓመት እየጨመረ፣ የራሱን ቁጥር እየጨመረ እየጨመረ ይሄዳል። አዲስ የሚባለው ጨርሶ እንደገና አሃዱ ብሎ ስለሚጀምር ማለት ነው። የዘመኑ አዲስነት በራሱ ዘመኑ ወይም አሮጌ አዲስ ዓመት ሆኖ አይደለም። ቁጥሩ ያው 365 ቀን ነው፣ 366 ቀን ነው። አይቀንስም፣ አይጨምርም። አዲስ ዓመት የሚባለው ግን አንድ ቁጥር እንደገና ስለሚጀምር እንደኛ እንደ ኢትዮጵያችን አቆጣጠር መስከረም 1 ቀን የዘመን መለወጫ ተብሎ የቅዱስ ዮሐንስ መጥምቀ መለኮትን በዓል አውደ ዓመት ምክንያት በማድረግ አራቱ ወንጌላውያን ቅዱስ ማቴዎስ ወንጌላዊ፣ ቅዱስ ማርቆስ ወንጌላዊ፣ ቅዱስ ሉቃስ ወንጌላዊ፣ ቅዱስ ዮሐንስ ፍቁረ እግዚእ ወንጌላዊ፣ እነዚህ 8000 ዘመን ከወደ ኋላ ገና ጌታችን ሳይወለድ ወንጌል ሳይጻፍ የነበረው 5500 ዘመን ተካፍሎ ለአራቱ እኩል ነው የሚደርሳቸው፣ እኩል ነው የሚደርሳቸው። ከተወለደበት ጊዜ ጀምሮ ያለው ደግሞ እስከ ዓለም ፍጻሜ ያለው ለአራቱ እኩል ይደርሳቸዋል። እኩል ስለሚደርሳቸው ወደ ኋላ ሲቀመርላቸው ሲቆጠርላቸው ዓለም የተፈጠረበት በዘመነ ዮሐንስ እንደሆነ ይገኛል። ዓለም የሚያልፍም በዘመነ ዮሐንስ በኋላ ተቀምሮ ማለት ነው። ስለዚህ አራቱ ወንጌላውያን ወንጌሉን ስለጻፉ የሐዲስ ሕግ የወንጌል ጸሐፍት ስለሆኑ የዘመናቱ አቀማመር በእነሱ ተሰይመዋል። ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ተብሎ በእነሱ ተቀምረዋል። የሆነ ሆኖ ግን ዘመኑ አዲስ የሚባል በራሱ ማቴዎስ ጨርሶ ማርቆስ ሲጀምር አንድ ስለሚሆን የቁጥር አዲስ አዲስ ቁጥር ተጀመረ ማለት ነው። ማርቆስ ጨርሶ ሉቃስ ሲጀምር፣ ሉቃስ ሲጀምር ማርቆስ ጨርሶ ሉቃስ ሲተካ አንድ ቁጥር ተጀመረ። አዲስ ቁጥር ሲጀመር አዲስ ዘመን፣ ቁጥሩ አንድ ሲል ዘመኑም አዲስ፣ አሐዱ አንድ ዘመን፣ አዲስ ዘመን፣ አዲስ ዓመት ተብሎ ይቆጠራል። ለሰዎች ደግሞ ለእኛ ለእያንዳንዳችን ይህ አዲስ ዓመት የዘመን መለወጫ ግን የወል አዲስ ዓመት ሆኖ የሁሉም ስለሆነ ሁሉም ሰው ለአዲስ ዓመት እኔ ማን ነኝ? መቼም ለአዲስ ዓመት ቤቶቹ ቀለም ይቀባሉ፣ እቃዎቹ ሁሉ ይስተካከላሉ፣ ይቀባሉ፣ የሚታጠቡት ይታጠባሉ። ልብሶችም እንዲሁ አዲስ እንደ አቅም አዲስ የሚገዛው አዲስ ደግሞ አጥበውም የሚያጥበው አለ።
አፋዊ ከሰው ላለማነስ ማለት ነው። ውሳጣዊ፣ ልባዊ፣ አይምሯዊ። አዲስ ዓመት ግን በመንፈሳዊ ሕይወት በስግደት፣ በጾም፣ በጸሎት የማይጾም ሰው ካለ ዘንድሮ ጾማለሁ ብሎ ራሱን በአዲስ ዓመት መጾም አለብኝ፣ ዓርብ ሮቡን ሰባቱን አጽዋማት ካላለ፣ ሰባቱን አጽዋማት የማይጾም ወተት እየጠጣ እንቁላል እየበላ ቁርስ እየበላ ይህ ምን አዲስ ዓመት አለው? እንዲሁም አሮጌ ነው ይሄ። የአሮጌም አሮጌ ጎተራ፣ የምግብ ጎተራ ሆኖ አዲስ ዓመት ምን ተለወጥኩ ይላል። መች ተለወጠ? ምን ጎተራ ያው ነው፣ መክተት ነው። ለውጥ አለው ጎተራ? አሮጌም እህል እኮ ጎተራ ከርሟል አለ። ከዚያ ላይ ደግሞ ይጨመርበታል። አሁን ይሄ ምንም አይባልም። ዝም ብሎ አዲስ ዓመት መጣ እያለ የበግ ስጋ የሚጠብቅ፣ የዶሮ ስጋ የሚጠብቅ፣ ዳቦ መብላት የሚጠብቅ ከሆነ ያው የከረመውን ከከረመው እህል ላይ እህል እንደመጨመር ነው እንጂ አዲስ አልተሰራም ማለት ነው። ስለዚህ ሰው በራሱ የአዲስ ዓመት ሰው ሆኖ መገኘት አለበት። ሰው በአዲስ ዓመት የአዲስ ዓመት ሰው ሆኖ እግዚአብሔር የሚወደውን ስራ የተጣላው ታርቆ፣ ቂም በቀል ርቆ፣ ቤተሰብ ከቤተሰቡ ባልና ሚስት ተስማምተው፣ ልጆች ተስማምተው አዲስ ዓመትን ሲያከብሩ በፍቅር ሆነው፣ ልጆቹ ቤተ ክርስቲያን ሂደው ሲያስቀድሱ፣ ወደ ሰንበት ትምህርት ቤት ሄደው ሕፃናት በሕፃናት መርሃ ግብር፣ ወጣቶች በወጣቶች መርሃ ግብር ወደ ሰንበት ትምህርት ቤት እየሄዱ ሲማሩ፣ መዝሙር ሲዘምሩ ሲያቀርቡ፣ ሁሉም በያለበት ለእግዚአብሔር የሚቀርበውን አገልግሎት ድርሻውን ጠብቆ ካቀረበ ይህ አዲስ ዓመት መልካም አዲስ ዓመት እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ ተብሎ ወደ አዲስ ዓመት ይሸጋገራል። ያ ካልሆነ ግን አልተሻገረም። ምኑ ተሻገረ? ልብም ያው ነው። እየሰከረ ለሱስ እየተገዛ ምኑ አዲስ ዓመት ሆነ? እንዲሁም ብሶታል። እየባሰው ከሄደ ይሄ እንዲሁም እንኳን ለአዲስ ዓመት አደረሰ መባል የለበትም። በሽተኛ ስለሆነ እግዚአብሔር ይማርህ ነው የሚባል። ይሄ አዎ፣ ይሄ ሱሱን ሳይተው ቤተ ክርስቲያን ሄዶ ሳይስም ሲዘፍን አድሮ ቤት ማታ ማልዳ የሚገባው ይሄ እንኳን ለአዲስ ዓመት አደረሰህ አይባልም። እግዚአብሔር ይማርህ፣ በዚች ቀን ቤተ ክርስቲያን ሳትሄድ እግዚአብሔር ተጣልቶሃል ማለት ነው። ይቅር ይበልህ፣ ንስሐ ሳትገባ ስጋውን ደሙን ሳትቀበል ዋልክ ተብሎ እግዚአብሔር ይማርህ ሊባል ይገባዋል። እና እግዚአብሔር ይማርህ ከመባል ያድነን። ለአዲስ ዓመት ደርሰን ተዘጋጅተን እኛንም ደስ ብሎን ፈጣሪያችን ደስ አሰኝተን እመቤታችን አማላጃችን ወላዲተ አምላክ ቅድስት ድንግል ማርያም በቃል ኪዳኗ እንድትጎበኘን እንድትባርከን አዲሱ ዓመትም የተባረከ እንዲሆንልን ሁላችንም ንስሐ ገብተን ከቂም ከበቀል ርቀን ከተንኮል ከቅናት ከምቀኝነት በተለይ በአሁኑ ዘመን በእውነት ወጣቶቹ ወንድሞቻችን እህቶቻችን እያሳዘኑን ነው፣ እያለቀስን ነው። ምክንያቱም እንደሚታየው ይህ መተት የሚባል አጋንንት በሰዎች እያደሩ ወጣቶች እህቶቻችን ለትዳር እንዳይበቁ እየተደገመባቸው መተት እየተደረገ ለትዳር እንዳይበቁ በጣም ያለቀሱ እያዘኑ የሚታይበት ጊዜ ነው። በእውነቱ ወንዶችም እንዲሁ አንዳንዶቹ በስራም ነጋዴውም በቅናት የተደረገበት መተት ሰርቶ እንዳይበላ እየተደረገ ነው። ብዙ ችግር አለ። በእውነቱ ታዲያ ይህንን ይዞ አዲስ ዓመት ማለት ምንድን ነው? ሰውን እያናወዙ፣ ሰውን እያስጨነቁ፣ ሰውን እያስለቀሱ አዲስ ዓመት አይባልም። አዲስ መተት እያስደረጉ አዲስ ዓመት አይባልም። እና በእውነቱ ይህንን እንደው ሁላችሁም በዚህ መንገድ እንዳትሄዱ ቤተክርስቲያን አደራ ትላለች። በጣም ትልቅ ኃጢአት ነው። አምስቱ ውሾች ይላል ነቢዩ ማነው አቡቀለምሲስ ዮሐንስ ወልደ ነጎድጓድ በራእዩ ዮሐንስ ምዕራፍ 22 ላይ ቁጥር 5 አምስቱ አክላብ እለ ይወጽኡ ይላል። ከመንግስተ ሰማያት የሚለዩ ወደ ገሃነም የሚወርዱ አምስቱ ውሾች እነዚህ ናቸው ይልና ስራ የሚያደርጉ ይላል። ይሄ መተት አድራጊ ማለት ነው። ስራ የሚያደርግ መተት አድራጊ በጠንቋይ፣ በቃልቻ፣ በደብተራ ይሄ የሚያደርግ ከአምስቱ ውሾች ስራ አድራጊዎች፣ ከአምስቱ ውሾች ነፍሰ ገዳዮች፣ ከአምስቱ ውሾች ጣዖት አምላኪዎች፣ ከአምስቱ ውሾች ዘማውያን፣ ከአምስቱ ውሾች ነገረ ሰሪዎች ናቸው ብሎ ይዘረዝራልና እርስ በርስ ከመጣላት፣ እርስ በርስ መተት ከማድረግ እንጠበቅ፣ እንቆጠብ እላለሁ። አዲስ ዓመት ከዚህ ሁሉ ነፃ የሆነ ሰው የሚያከብረው አዲስ ዓመት ነው። ለአዲስ ዓመት ያብቃን። ያለዚያ ግን አምስት ውሾች ተብሎ በግብር የተጠሩ ሰዎች አሉና እነዚያ እንዳንቆጠር አምላካችን ልዑል እግዚአብሔር ይጠብቀን። ወጣቶች፣ ወንድሞች፣ እህቶች ከቤተ ክርስቲያን አትራቁ። ቤተ ክርስቲያንን መታችሁ የሚገባችሁን ድርሻችሁን አገልግሎት ስጡ ለቤተ ክርስቲያን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገረን አደረሰን።
መልካም፣ እንግዲህ ከየንታ ሊቀ ሊቃውንት ዕዝራ ሐዲስ ጋር የነበረን የበዓል ልዩ ቆይታ ይህንን ይመስል ነበረ። እኛም እንግዲህ በአዲሱ ዓመት ንስሐ ገብተን ስጋው ደሙን ተቀብለን የምንጀምረው ልዩ ዓመት እንዲሆንልን ምኞታችን ነው። መልካም በዓል።